ምንድን ነው? የተሐኩሙ ጉዳይ ላይ ነው። አሁን ኢማን ስንል ተሐኩሙም እኮ رضا بالحكم ም አንዱ የዚህ አካል ነው። ቁርአን فلا وربك لا يؤمنون አለ። ግን ማህበረሰባችን ዳኝነቱን ውርሱን በሽምግልና ነው የሚጨርሰው። ጋብቻውን ዝም ብሎ አንተም ተው አንተም ተው ሆነ። ቁርአን ያለው ነገር በሙሉ እየተረሳ መጥቷል። እዚህ ላይ የምትሉት ያለው ሸህ እንደው ሁላችሁም ሀሳብ ብትሰጡበት፣ ማህበረሰቡ ቁርአንና ሐዲስን በዳኝነት የመቀበሉ ጉዳይ ላይ በጣም ተዳክሞ ስለሚታይ ነው።
እስኪ አንዳንድ ደቂቃ እንስጣቸው። እንደው ሼኻችን እስኪ ምን ይሉናል በዚህ አሁን በተነሳው ጥያቄ ላይ?
አንድ ደቂቃ ስለነያ አለቀ እኮ። እሺ፣ ያው አያቱን ጠቅሰውታል ሼክ፣ فلا وربك لا يؤمنون حتى يحكموك فيما شجر بينهم። እዚህ ላይ በጣም አስገራሚ በሆነ መልክ ነው አላህ የገለጠው። ተእኪድ አድርጎ ገና ከመነሻው فلا يؤمنون وربك لا يؤمنون እንደማለት ነው። ስለዚህ ቃሉን ለመቀነስ فلا يؤمنون አለ ማነው የመጀመሪያውን ጁምላ ትቶት እና አያምኑም አያምኑም لا يؤمنوا لا يؤمنوا لا يؤمنون እንዳሉት በሀዲስ ማለት ነው። በጌታ ደግሞ ቀሰም ጨመረበት። በጌታ የሆንብኝ በእኔ በክብሬ በግርማዬ እምላለሁኝ አማኝ አይሆኑም ሰዎች አማኝ አይሆኑም። እነማን ናቸው እንደዚህ የሚባሉት ሲባል እንግዲህ የአላህን መሐከማ የማይቀበሉ ሰዎች ማለት ነው።
የአላህን ፍርድ።
የአላህን ፍርድ።